ሰላም ውድ የአበናብ ክሮኒክልስ ቤተሰቦቻችንና ተመልካቾቻችን፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ መላ ሀገሪቱን ስላስጨነቀውና በቴክሳስ የበርካቶችን ልብ ስለሰበረው አሳዛኝ ክስተት፣ ማለትም በዚህ July ቴክሳስን ስላጥለቀለቀው አስከፊ ጎርፍ እናወራለን። ይህ የተለመደ የዜና ታሪክ ብቻ አይደለም፣ ከፍተኛ የሰው ሕይወት ጥፋት ያስከተለ አውዳሚ ክስተት እንጂ። እና ምን እንደተፈጠረ፣ ለምን እንደተፈጠረና የተጎዱ ማህበረሰቦች ወደፊት ምን እንደሚጠብቃቸው በዝርዝር እንመለከታለን። እናንተ ብቻ እስከ ፕሮግራማችን ፍጻሜ ድረስ ቪዲዮውን like፣ ቻናሉን subscribe በማድረግ ይከታተሉን። ሁሉም የጀመረው በ July አራተኛው ሳምንት አካባቢ ነው። ቀደም ሲል የ tropical አውሎ ንፋስ ባሪ ቅሪት የነበረው ከባድ ዝናብ በቴክሳስ ሂል ካውንቲ ላይ በኃይል ዘነበ። እጅግ በጣም ብዙ ዝናብ ነበር። በአንዳንድ አካባቢዎች ከ5 እስከ 11 ኢንች የሚሆን ዝናብ ዘንቧል። እናም አንዳንድ ዘገባዎችም በሰዓት ውስጥ እስከ 18 ኢንች የሚደርስ ዝናብ መዝግበዋል። በክልሉ ውስጥ ያለች ወሳኝ የደም ቧንቧ የሆነው የጓዳሉፔ ወንዝ በሚያስደነግጥ ፍጥነት ጨመረ። እንደ ሃንት ቴክሳስ ባሉ ቦታዎች ደግሞ የወንዙ መለኪያ ከመበላሸቱ በፊት በ45 ደቂቃ ውስጥ ብቻ 26 ጫማ አስገራሚ የውሃ ከፍታ ተመዝግቧል። ይህ ቀስ በቀስ እየጨመረ የመጣ አይደለም። አንዳንድ የተረፉ ሰዎች እንደገለጹት ይህ አስፈሪ፣ አስደንጋጭ፣ ድንገተኛ አደጋ ነበር እንጂ። በዛ የሚኖሩ ማህበረሰቦች ሙሉ በሙሉ ሳይዘጋጁ ሰላማዊ ኑሯቸውን በሚኖሩበት ሰዓት ድንገተኛ አደጋ ዱብዳ ተፈጠረባቸው። ይህም የበርካታ ሰዎችን ሕይወት ቀጥፏል። የተመዘገቡት የሟች ቁጥሮች ልብ የሚሰብሩ ናቸው። በ July አጋማሽ ላይ የተረጋገጠው የሟቾች ቁጥር በአሳዛኝ ሁኔታ ከ130 ሰዎች በላይ ደርሷል። ይህም በቴክሳስ ታሪክ ውስጥ እጅግ ገዳይ ከሆኑ ጎርፎች አደጋዎች ውስጥ አንደኛውና ዋነኛው ያደርገዋል። ፍለጋውም አላለቀም። ከ100 በላይ ሰዎች አሁንም እንደጠፉ ተመዝግቧል። ለብዙዎችም ተስፋ እየደበዘዘ ነው። በጣም አስከፊ ከሆኑ ጉዳቶች አንዱ በቀጥታ በጓዳሉፔ ወንዝ አጠገብ የሚገኘው ካምፕ ሚስቴክ ነው። ለሴቶች ልጆች ብቻ የሆነ የበጋ ካምፕ። በዚህ ካምፕ ታዲያ ቢያንስ 27 ሴቶችና በዚያ ይኖሩ የነበሩ አማካሪዎችም ወዲያውኑ ሕይወታቸውን አጥተዋል። ለብዙ ቤተሰቦችም በእውነት አስደንጋጭ አደጋ ነው። ሕፃናት በውሃ ሲወሰዱ የሚያሳዩ ምስሎች በትክክል ታላቅ ሐዘንና ጥሪዎችን አስከትሏል። ይህም ልብ ሰባሪና እጅግ አሳዛኝ ክስተት ነው። ከቅጽበታዊ ሞት በተጨማሪ የረጅም ጊዜ የጤና ውጤቶችም ከባድ ስጋት ናቸው። የጎርፉ ሻጋታ የመተንፈሻ አካላት ችግርንና ከተበከለ ውሃ ጋር የሚመጡ ተላላፊ በሽታዎች እንዲስፋፉ ያደርጋል። ይህ አደጋ እነዚህ ማህበረሰቦች ለወራት ካልሆነም ለዓመታት ማጥቃቱን ይቀጥላል። ከፍተኛ የሟቾች ቁጥርና በፍጥነት አደጋው በመከሰቱ ምክንያት ስለ ማስጠንቀቂያዎችና ዝግጁነት ጥያቄዎች በትክክል እየተነሱ ነው። አብዛኛው ውድመት በተከሰተበት በኬር ካውንቲ ያሉ አካባቢ ባለስልጣናት ከፍተኛ ትችት ገጥሟቸዋል። የተረፉ ሰዎች ምንም አይነት የድንገተኛ ማስጠንቀቂያ እንዳልደረሳቸው ወይም ማስጠንቀቂያዎቹ ዘግይተው በመምጣታቸው ለውጥ ማምጣት እንዳልተቻለ ገልጸዋል። ይህ አሳዛኝ ክስተት ወሳኝ ጉዳዮችን ያጎላል። ቴክሳስ ልዩ በሆነው የጂኦግራፊ አቀማመጧና የአየር ሁኔታዎቿ ምክንያት የሂል ካውንቲ ገደላማ ኮረብታዎች ከከባድ ዝናብ ጋር ተዳምረው ውሃው በሚያስገርም ፍጥነት እንዲጨምር ያደርጋሉ። ይህም የታወቀ ስጋት ቢኖርም የኬር ካውንቲ ባለፉት 10 ዓመታት ለተሻሻለ ፈጣን ጎርፍ ማስጠንቀቂያ ስርዓት የሚሆን የመንግስት የገንዘብ ድጋፍን ደጋግሞ የጠየቁ ቢሆንም፣ ለዚህም የተለያዩ ሚዲያዎች የዘገቡ ቢሆንም፣ እናም እነዚህ ማሻሻያዎች ሙሉ በሙሉ አልተተገበሩም ነበር። በዚህም ምክንያት ከባድ ጎርፍ ሊከሰት ችሏል። በሀገሪቱ ስላሉ ስለ ፌዴራል ሀብቶችም ሰፊ ውይይት እየተደረገ ነው። አሁን ባለው አስተዳደር ስር በ FEMA እና በሌሎች የአየር ሁኔታዎች ኤጀንሲዎች ላይ ስለ ሰራተኛ ቅነሳ ስጋቶች ተነስቷል። ይህም አደጋዎችን በብቃት የማስጠንቀቅና ምላሽ የመስጠት ችሎታ ላይ ተጽዕኖ ሊያሳድር ይችላል። ይህ አደጋ በመላው ግዛቱ የአደጋ ዝግጁነትንና የጎርፍ ማስጠንቀቂያ ስርዓቶችን ለማጠናከር በሚሹ ሕግ አውጪዎች የትኩረት ነጥብ ሆኗል። አደጋው ወዲያውኑ ከተፈጠረ በኋላ የፍለጋና የማዳን ስራዎችን በጣም በሰፊው ነበሩ። እንደ ቴክሳሰር እና ኢኩሰርች ያሉ ድርጅቶች የጠፉትን ለማግኘት ያለመታከት እየሰሩ ነው። ነገር ግን ፈተናዎቹ በጣም ብዙ ናቸው። በፍርስራሽ የተሞላ መሬት፣ እይታ በሚከብዱ ቦታዎችና የተበላሹ የመገናኛ አውታሮች ወሳኝ ስራቸውን እጅግ አስቸጋሪና ውስብስብ እያደረጉባቸው ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ትልቅ አደጋ እንደተከሰተ አስታውቀዋል። ይህም ለክልላዊና አካባቢ የማገገሚያ ጥረቶችን የፌዴራል እርዳታ እንዲያገኝ ያደርጋል። የነፍስ አድን ወጪዎችና የሕዝብ መሰረተ ልማት ጉዳዮችን ማካካስን ይጨምራል። ለምሳሌ ዊሊያምሰን ካውንቲ በሕዝብ ንብረት ላይ 25 ሚሊዮን ዶላር ጉዳት አስቀድሞ ግምቱን አስቀድሟል። ወደፊት ስንመለከት የቴክሳስ ሕግ አውጪዎች ምን እንደተሳሳተና ወደፊት አደጋዎችን እንዴት መከላከል እንደሚቻል ለማጣራት ኮሚቴዎችን እያቋቋሙ ነው። ትኩረቱ የጎርፍ ማስጠንቀቂያ ስርዓቶችን፣ የድንገተኛ አደጋ መገናኛዎችንና በአጠቃላይ የተፈጥሮ አደጋ ዝግጅት ማሻሻያ ላይ ነው። ይህም በጎርፍ አደጋ በተጋለጡ አካባቢዎች የሲቪል መከላከያ ሳይረኖችን ለማስቀመጥ የቀረቡ ሀሳቦችን መመልከትን ያካትታል። ቴክሳስ በርካታ ኢትዮጵያውያን የሚኖሩበት አካባቢና እንዲሁም በተጨማሪ በርካታ የአሜሪካ ዜጎች የሚኖሩበት አካባቢ ነው። ብዙ የሕዝብ ቁጥር የሚገኝበት ቦታ እንደመሆኑ መጠን አደጋው እጅግ ፈታኝ፣ አሳዛኝ፣ አውዳሚ ክስተት ነው። በዚህ ለተጎዱ ቤተሰቦች መጽናናትን እንመኛለን። እንዲሁም ያልተጎዱ ቤተሰቦች ደግሞ በጊዜ ከዚህ አካባቢ እንዲርቁና ያሉትን መፍትሄዎች እንዲመለከቱ እያሳሰብን፣ ስለዚህ ውድመት የተሰማችሁን አስተያየት በ comment section ላይ አስቀምጡልኝ። እንዲሁም ስለ ፕሮግራማችን ያላችሁን አስተያየት ጨምሮ ቪዲዮውን like ማድረጋችሁን እርግጠኛ ሆናችሁ ቻናሉን subscribe በማድረግ ሌላ ጊዜ የምንለቃቸውን እንዲህ ያሉ content ኦችን ለማግኘት የደወል ምልክቷን መጫን አይርሱ። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ ከልብ እያመሰገንን፣ ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ እየጋበዝን እኛ ከወዲሁ ተሰናበትን። ቸር ቆዩልን።